በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ያኔ ገና በአፍላነት ዕድሜ የአምላክ ፍቅር ጠርቶን የቤተ ክርስቲያን ፍቅር አገብሮን በወቅቱ የነበረውን የመናፍቃን የመዝሙር ወረራ ውስጣችንን አንድዶን ጥቂት ወንድሞችና እህቶች ተሰባሰብን። ነቢያትን ከእናታቸው ሆድ የመረጠ፣ ሐዋርያትን ከተናቁ ስራቸውና ከተጎሳቆለ ሕይወት የጠራ፣ የወደቁትን የሚያነሳ፣ የደከሙትን የሚያበረታ፣ እኛም ለስሙ እንድንዘምር ለክብሩ እንድንቆም ከጠፋንበት ፈለገን፣ እናገለግለውም ዘንድ ጠራን። የተወሰኑ ወራት የዝማሬና የዩኒፎርም ዝግጅት ተደረገ። ዕለቱ ታኅሳስ 29 1985 ዓ.ም የልደት መርሃ ግብር በደብረ ሰላም ቅዱስ እስጢፋኖስ ቤተ ክርስቲያን የሚከበርበት ልዩ ጉባኤ የተደረገበት ነበርና አገልግሎታችንን ሀ ብለን ጀመርን። በረከታቸው ይደርብንና በወቅቱ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቶማስ በመርሃ ግብሩ ላይ ታድመው ነበር። ደብሩ ደብረ ሰላም ነው፣ ማህበሩም የሰላም ነው። ዩኒፎርማችሁም ቀስተ ደመና የሰላም ምሳሌ ነውና ስያሜውን ማህበረ ሰላም ብየዋለሁ በማለት ስያሜውን አወጡለት። ፈጣሪን በዝማሬ አመስግነንበታል። በስጋ ወደሙ የከበሩ ሙሽሮችን አጅበንበታል። በነፃ የተሰጠንን በነፃ ሰጥተንበታል። አድባራትን ገዳማትን ተሳልመን ምስጋና አቅርበንበታል። የበጎ አድራጎት ሥራ ሰርተንበታል። በግሸኗ እመቤት በአጣዬዋ ማርያም ተባርከንበታል። በሐዘን በደስታ ተሰባስበንበታል። ማኅበረ ሰላም በጸጋውና በስጦታው ሶስት ማህሌት የተሰኙ መዝሙሮችን እንዲሁም የሰርግ መዝሙር ባልታወቀበት ወቅት የመጀመሪያውን የማህበር የሰርግ ዝማሬ፣ በወቅቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኤችአይቪ መቆጣጠሪያ መምሪያ ትዕዛዝ ወላጅ አልባዎችንና ችግረኞችን ማጽናኛ በነፃ የሚታደል ዝማሬ፣ ቀጥሎም ከሁሉም ካሴት የተውጣጣ የምስጋና መዝሙር፣ በማስከተልም ቁጥር 2 የሰርግ መዝሙር በማስቀረጽ ለምዕመናን ተደራሽ በማድረግ በአጠቃላይ አንዳች ከኛ ባልሆነው የእርሱ ስጦታ 7 መቼ ደርሼ የ40 የ80 ቀን ሕፃን ሆኜ፣ መቼ ደርሼ የአባቶቼን ምርቃት ተቀብዬ እየተባለ መስከረም ይጠባል። ተጓዡ አምና የተሳለውን ያበረክታል። አቡጀዲው፣ ብርድ ልብሱ፣ ቆቡ፣ ፎጣው፣ መጽሐፍቱ ብቻ ለአባቶች፣ ለአብነት ተማሪዎችና ለነዳያን የሚያስፈልጉት ሁሉ በበጎ አድራጊዎችና በግሸኗ ባሪያዎች ሲሸከፍ ይሰነብታል። የማይደርስ የለም። መስከረም 17 ይደርሳል። ተሳክቶለት የሚሄደው በደስታ እየፈነደቀ፣ ያልተሳካለት አይኑን ባያቀረረ ይሸኝና ጉዞ ይጀመራል።
ሌሎችም ሌሎችም እየተዘመሩ በፈቃደ እግዚአብሔር በማህበሩ አስተባባሪነት የተሰራችው በሰሜን ሸዋ አጣዬ ከተማ ወደምትገኘው የፈረዶ ውሃ ቅድስት ድንግል ማርያም ቤተ ክርስቲያን ይደረሳል። ሕዝቡ ግልብጥ ብሎ በሆታና በዝማሬ ይቀበለናል። እዚያ ታርፎ የበረከት ተሳትፎ ተደርጎ በድንግል ተባርኮ ጉዞ ይቀጥላል። ደሴ የምንሳለማቸው አብያተ ክርስቲያናት፣ የምናርፍባቸው የተባረኩ ቤተሰቦች፣ የተለያየን ወንዝ፣ የቆጋት ተራራ፣ የመኪና ማቆሚያ ሽሚያ፣ የግሸን መግቢያ ጥምዝምዝ መንገድ፣ ብቻ የተናፈቁት ሁሉ ከፊታችን ድቅን ብለው በብዙ ውጣ ውረድ ውስጥ ማለፍ ግድ ይላል። ያለ መከራ ጸጋ፣ ያለ ድካም ዋጋ የለምና። ግሸን ደርሰን የውጭ በሩን ስንሳለም ያ ሁሉ ድካም ይጠፋል። ባቀበቱ ያኮረፈው ጉልበቱ የዛለው ሁሉ መንፈሱ ይታደሳል። በዚያም ልዩ የበረከት ስራዎች ሲከናወኑ ይቆያሉ። ነዳያን ይመገባሉ፣ አልባሳት ይታደላል። አባቶችና እናቶች ወይባና ቁሳቁስ ይቀበላሉ። የአብነት ተማሪዎች ፎጣውን፣ ዳዊቱን፣ ድጓ፣ ጾመ ድጓውን፣ ልዩ ልዩ መጽሐፍትን ይታደላሉ። ከዚያ በኋላ የሚወርደው ምርቃት ለማህበሩ አባላት ብቻ ሳይሆን ለሀገር ትልቅ በረከት ነው።
የማርያም ረድኤት በእናንተ ላይ ነው። አብርሃም አብርሃም ይባላል። አብርሃምም እንደዚህ እንግዳ ስለተቀበለ ነው። ገነትን መንግሥተ ሰማያትን ያዋርሳችሁ። እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን፣ መድኃኔዓለም ይስጥልን። እስቲ ደግሞ የከርሞ ሰው ይበላችሁ፣ ማህበሩን ያስፋው ያጥበው። እግዚአብሔር ይስጥልን፣ ያጠማምራችሁ፣ ያፈቃቅራችሁ፣ አይነጣጥላችሁ፣ ከእሳቱ ተማቱ ያውጣችሁ፣ ከምንፈራው ነገር ሁሉ ያድናችሁ። ኢትዮጵያን ሰላም ያድርግልን።
ቅኔው፣ ዝማሬው፣ መወድሱ ይጎርፋል። አይ ግሸን ማርያም ቢጠሩሽ ቢጠሩሽ የማትጠገቢ የሚስጥር ጓዳ።
በጣም እንዲስፋፋ ማህበራቸው፣ በጣም እንዲስፋፋ ማህበራቸው፣ አጋንንት በቅናት እንዳይነቅፏቸው ሁልጊዜ በጸሎት እንሰባቸው።
ዕጹብ ወመንክር፣ ዕጹብ ወመንክር ተግባሮሙ ሎሙ ለማኅበረ ሰላም ማኅበር ለነፍሶሙ እስመ አጥረይዋ በምጽዋት ወዝክር ነው።
የ5 ቀን ቆይታ ሲያልቅ ደግሞ ሌላ ጭንቀት። እንዲህ ያረፈችው ነፍሴ ደግሞ ከተማ ልትገባ ነው። ሁሉም በዚህ መሆን ለእኛ መልካም ነው የሚለውን ቃል ብቻ ያሰላስላል። ግን ግድ ነውና የተፈጸመለት ምስክርነቱን ሰጥቶ፣ የሚሳለው ተስሎ፣ ቃል የሚገባው ቃል ገብቶ፣ ለዓመቱ ያድርሰን ብሎ ተመራርቆ ጉዞ ወደ ባታችን ይሆናል። ልጅህን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም ይላልና ቃሉ። እኛ ባመሰገንበት እንዲያመሰግኑ፣ እኛ በቆምንበት እንዲቆሙ፣ እነሆ የልጆቻችንን ፍሬ ለማየት በየሳምንቱ ቅዳሜ ቅዳሜ የሚካሄደው የልጆችና የታዳጊዎች መርሃ ግብር በዚህ ክፉ ዘመን ልጆች ፈጣሪያቸውን እንዲፈሩ፣ ሃይማኖታቸውን እንዲጠብቁ ከማድረግም በላይ ትልቅ ኃላፊነት የለም። ልጆቻችን ጸሎት ያደርጋሉ፣ ቃለ እግዚአብሔር፣ የአብነት ወይም የድቁና ትምህርት ይማራሉ። መዝሙር ያጠናሉ።
የምስጋና መሳሪያ ስልጠና ይወስዳሉ። እንዲሁም የተለያዩ ጉዞዎችንና ጉብኝቶችን ያካሂዳሉ። የነገ ፍሬያቸውን ለማየት፣ የቤተ ክርስቲያን ተተኪ ለማፍራት እነሆ ልጆቻችን ተጨማሪ በረከቶቻችንና ስጦታዎቻችን ናቸው። በሳምንት 2 ቀን ከሚደረገው የመዝሙር ጥናት በተጨማሪ ጸሎት በስራዋ እጅግ ኃይል ታደርጋለችና ውዳሴ ማርያም የምናደርስበት፣ በመዝሙረ ዳዊት የምንማጸንበት፣ ሳይገባን በፊቱ የምንንበረከክበት የሳምንቱ የአርብ ጸሎት ለአባላቱ የግል ሕይወትም ሆነ ለማህበሩ ምሕረትና መልስ ማስገኛ ሆኖ የተሰጠን ትልቅ በረከት ነው። ከዚህ በተጨማሪ በገዳማት ባሉ አባቶች በጸሎተ ዕጣን መታሰባችን አባላት በየዓመቱ በፍልሰታ ጾም በእንጦጦ ኪዳነ ምሕረትና በግቢ ኪዳነ ምሕረት በሱባኤ የሚማጸኑበት ጊዜ የሚናፈቅና በቤቱ የመጽናታችን በድንግል እቅፍ የመያዛችን ታላቅ ምስጢር ነው። ቃለ እግዚአብሔርን የምንማርበት፣ የቅዱስ ያሬድን ገድል የምንሰማበት፣
ያማረ የጣፈጠ ነው። ካህን ቅዱስ ያሬድን በቤተ ክርስቲያን አገልጋይ ሆነ። በወንጌል ካመኑ ሕዝቦች
በጻድቁ ስም ጸበል ጸዲቅ የምንቃመስበት፣ በአጠቃላይ ነፍሳችንን የምናረካበት ወርሃዊ የቅዱስ ያሬድ መርሃ ግብራችን ወር በገባ በ11 ቀጥሎ ባለው እሁድ በልዩ ሁኔታ ይዘከራል። በደብረ ጽጌ ቅዱስ ዑራኤል ቤተ ክርስቲያን ሕንፃ አምስተኛ ፎቅ የምናደርገው ወርሃዊ ጉባኤያችን አባላትም ተጋባዥ እንግዶችም በጉጉት የሚጠብቁትና የወር ስንቅ የምንሸምትበት ነው። የጥምቀቱ የህብረት ማዕድ ወይም አጋፔ በማህበራችን አጠራር ሸክ ሁል ጊዜ የሚናፈቅ ነው። ተረኛው ወንድም ወይም እህት በፍላጎት ሸክ አድርገው ታቦታቱ ወደ መንበረ ክብራቸው ከተመለሱ በኋላ አባላት ከነ ልጆቻቸው ተሰብስበው የፍቅር ማዕድ ይቋደሳሉ። ቀን ለታቦታቱ ክብር ሲዘመር ቢውልም ማህበርም ድጋሚ ዝማሬ ይዥጎደጎዳል።
አግዶን ተመራርቀን ወደየቤታችን እንገባለን። ከልጅነት የመረጠን በቤቱ የተከለን ቸሩ መድኃኔዓለም ቢፈቅድ ዕድሜ ቢሰጠን ብንኖርም ማህበራችንን በማገልገል እንባረካለን። እኛ ብናልፍ እንኳን ልጆቻችንን ተክተን ለትውልድ እናስረክባለን። ስርዓተ ቤተ ክርስቲያንን የጠበቀውን ዝማሬ ከመዘመር አናቋርጥም። ቅዱስ ያሬድን ከፍ ከፍ እናደርገዋለን። ለልጅ ልጅ ዝማሬያችንን እናስተላልፋለን። በነፃ የተሰጠንን በነፃ እንሰጣለን። ቤተ ክርስቲያን የጣለችብንን አደራ እንወጣለን። ቤተ ክርስቲያንን ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ ከጉሮሮዬ ይጣበቅ እንላታለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ለጰራቅሊጦስ በዓል ሐዋርያት በእሳት ልሳን መንፈስ ቅዱስን የተቀበሉበት፣ ከእመቤታችን ጋር አንድ ላይ ሆነው ባሉበት 72 ቋንቋ በተገለጠላቸው በዛሬ ቀን እንኳን አደረሳችሁ ለሁላችሁ ሁላችሁንም እላለሁ። ሁለተኛ ማህበሩ ደግሞ ለተመሰረተበት ይሄ ድንቅ ለሆነ ቀን እንኳን ሁላችሁንም አደረሳችሁ እላለሁ። ሐዋርያት በእሳት ልሳን መንፈስ ቅዱስን የተቀበሉበት፣ ከእመቤታችን ጋር አንድ ላይ ሆነው ባሉበት 72 ቋንቋ በተገለጠላቸው በዛሬ ቀን እንኳን አደረሳችሁ ለሁላችሁ ሁላችሁንም እላለሁ። ሁለተኛ ማህበሩ ደግሞ ለተመሰረተበት ይሄ ድንቅ ለሆነ ቀን እንኳን ሁላችሁንም አደረሳችሁ እላለሁ። በዛሬው ዕለት ልዩ የሚያደርገው ማህበረ ሰላም ሲመሰረት በአንድ ልብ በአንድ ሀሳብ ሆኖ ነበር። ምንም እንደ ሐዋርያት ባይሆን ማለት ነው። በአንድ ልብ በአንድ ሀሳብ ሆነን እስከዚህ ጊዜ ድረስ በአገልግሎት እንድንቆይ የረዳን እግዚአብሔርን ልናመሰግነው ይገባል። በእውነት አጀማመሩ በጣም በትንሽ ሰዎች ነው። ሀሳቡ ብዙ ሊራመድ አይችልም ተብሎ ይገመት ነበር። ነገር ግን በእግዚአብሔር ፈቃድ ትንሿን አብዝቶ ለዚህ ስላደረሰን ስላደረሳችሁ እግዚአብሔርን አመሰግነዋለሁ። የሀሳብ በጣም በትንሽ ሁኔታ ነው የተጀመረው። ይህም በመዝሙር ለማገልገል ብቻ ነው። የማህበረ ሰላም ዓላማ በመዝሙር አንደኛ በየክፍላት ሀገሩ እየሄዱ ማገልገል፣ መዝሙር ያልተዳረሰበት ቦታ ሁሉ እየሄዱ ማገልገል ነው። ሁለተኛ በስጋ ወደሙ የሚያገቡ ሰዎችን እንደ ሽልማት እነሱ ሰርግ ላይ ተገኝተን መዝሙር ለመዘመር ነው። ይህም የሚካሄደው በነፃ ነው። ገንዘብ አናስከፍልም። በነገራችን ላይ ማህበረ ሰላም ሊቀመንበርም የለውም። Coordinate የሚያደርግ ሰው ብቻ ነው የነበረው። የማህበሩ አባላት ሁሉም ሊቀመንበሮች ናቸው። ሁሉም በእኩል መንፈስ የየራሳቸውን ስራ የሚሰሩ በቅንነት የተመሰረተ ማህበር ነው። ሁለተኛ ለገንዘብ ያልተቋቋመ ማህበር ነው። ገንዘብ ላይ በፍጹም የማያተኩር ነው። እንግዲህ እግዚአብሔር ይህንን ማህበር በጣም ደስ በሚል ሁኔታ እንደተቀበለው የምናየው ከዚህ ጊዜ በፊት የነበሩ ወንድሞች በአጠቃላይ ካገለገሉ በኋላ የትም አልወደቁም። በጥሩ ሁኔታ ላይ ነው ያሉት። ሁለተኛ ይህ ማህበር እጅግ የተወደደ ነበር፣ እስካሁንም የተወደደ ነው። እንደ ጋሽ ታዬ አይነቶቹ እንዲሁም ብዙ ሊቃነ ጳጳሳት ይህን ማህበር አይተውታል። ጋሽ ግርማ እጅግ ከዚህ ማህበር ጋር ብዙ ሰርቷል። በጣም ብዙ ወንድሞች፣ በጣም ብዙ አገልጋዮች ከዚህ ማህበር ጋር አብረው ነበሩ። በተለይም እኔ ከሄድኩ በኋላ አባታችን ቀሲስ ወንደሰን በቀለ ሌሊት ሌሊት እየተገኘ አብሮ በጸሎት ይተጋ ነበር። እንግዲህ ማህበረ ሰላም እጅግ በጣም ሰፊ የሆነ ነገር ያለው ማህበር ነው።
እንግዲህ የተሰራውን ስራ ሁሉ ተንትኜ ስለማልጨርስ ይህንን ለእግዚአብሔር ስራ ብቻ የተቋቋመ ድንቅ ማህበር ለትውልድ እንዲተርፍ አሁን ልጆች እየተረከቡ እንደሆነ እያየሁ ነው፣ እየሰማው ነው። ይህን ማህበር ለትውልድ እንዲተርፍ እንደ አባቶቻችን ታላላቆች ማህበሮች ወደ ቅድስና ደረጃ እንደደረሱት ታላላቅ ማህበራት እንዲሆን እግዚአብሔርን ልንለምነው ያስፈልጋል። መጀመር የሰው ልጅ ልማዳዊ ስራ ነው። የጀመሩትን ከፍጻሜ ማድረስ ደግሞ የሚያደርስ ደግሞ የተመሰገነ ነው እና በእግዚአብሔር እንድንመሰገን ይህን ማህበር በቅንና ደረጃውን በፊት የነበረው አቋም ይዘን ለዘላለም ልናገለግልበት ያስፈልጋል። ማህበረ ሰላም የተቋቋመው እኛ እንድንጸድቅበት ብቻ ነው። ለመጽደቅ ደግሞ ገንዘብ አያስፈልግም። ለመጽደቅ ደግሞ ብዙ leadership እና ምናምን ኮታኮት አያስፈልግም። ዝም ብሎ መዘመር ብቻ ነው። እስካሁን ማህበረ ሰላም ድምፅ ሳያሰማ ዘምሯል። ከአሁን በኋላ ድምፅ ሳያሰማ እንዲዘምር ፈቃዴ ነው። እኔ እጅግ የሚያስደስተኝ ይሄ ነው። ሁሉም የማህበር አባላት ደግሞ ይሄ እንደሚያስደስታቸው አውቃለሁ። እግዚአብሔር ሰላም ለሀገራችን፣ ሰላም ለምድራችን፣ እንዲሁም በየቤታችሁ ሰላም ይብዛላችሁ። እግዚአብሔር ይስጥልኝ።